የሚባል ቦታ ላይ ነው። እንግዲህ በዚህ ሙያ ውስጥ ከ10 ዓመት በላይ የቆየው ሲሆን በዋናነት በትወናና በሙዚቃ ስራ ነው የቆየሁት። ማያዬ አልበምን እንግዲህ 9 ዓመት 9 ዓመት የፈጀንበት እያለን ስናወራ ለመጀመሪያ ጊዜ የአልበም ስራ ለመስራት የሄድኩት ኤልያስ መልካ ጋር ስለነበረ ነው። እሱ ጋር በነበረኝ የ5 ዓመት ቆይታ ስድስት ያህል ስራዎችን ሰርተን ነበር። ነገር ግን እሱ ነፍሱን ይማረውና ሳያልቅ፣ ሙዚቃዎቹ ሳያልቁ ስለነበረ ያረፈው፣ ከሱ ሶስት ስራዎችን ወስደናል። ከዛ በኋላ ግን በዋናነት ስራችንን የጀመርነው ከወንደሰን ይሁብ ጋር ነው። የዛሬ 4 ዓመት አካባቢ ከሱ ጋር የአልበም ፕሮጀክቱን እንደ አዲስ ጀመርን። በመሀል አራት ያህል single ኦችን ሰርተናል። ገዳም የመጀመሪያ ስራችን ነው። ከዛ ላሊበላ አለ፣ ለበጎ ነው እና በቅርቡ ደግሞ የሰራነው በላልበለሃ single አንዱ ነው ማለት ነው። እንግዲህ ማያዬ ላይ በርካታ ባለሙያዎች እንደተሳተፉ ከጌጡ መግለጫ ለመረዳት ይቻላል። እንደገና መድገም ስላለብኝ፣ ምክንያቱም እዚህ ጋር የለምለም አልበም ሲወጣ ከኋላ የነበሩት ሰዎች በደንብ መመስገንም እውቅና መሰጠት ስላለባቸው ከአንጋፋዎቹ ጀምራለሁ። አበጋዝ ክብረ ወርቅ፣ ኤልያስ መልካ፣ ሚካኤል ኃይሉ፣ ታምሩ አማረ፣ አዲስ ፍቃዱና ብሩክ ተቀባ በጣም በብዙ ፍቅር በብዙ አክብሮት እነሱን ማመስገን እፈልጋለሁኝ። ከዛ በኋላ በግጥም ያው ናትናኤል ግርማቸው፣ ሀብታሙ ቦጋለ፣ ጥላሁን ሰማው ተሳትፈውበታል። ወንደሰን በግጥም የዚህን አልበም ስምንት ግጥም ነው የጻፈው ከ produce ከማድረጉ ባሻገር ማለት ነው። እነሱንም በጣም አድርጌ ማመስገን እፈልጋለሁ። በዜማ አንተነህ ወራሽ፣ እሱ ባለው ይታየው፣ ብስራት ሱራፌል፣ ዘርአብሩክ ሰማው ሰርተውልኛል። እንግዲህ mixing እና mastering፣ አዎ፣ አህመድ ዲምቢ፣ አህመድ ዲምቢ፣ እንግዲህ በጣም ይቅርታ አድርጉልኝ፣ ስም በአጋጣሚ እንዲህ አይነት ነገር ላይ miss ሊደረግ ይችላል እና መሐመድ ዲምቢም አንዱ ነው፣ ዜማ ሰርቶልኛል። Mixing እና mastering፣ እንግዲህ mixing እና mastering ሲባል ብዙ ጊዜ የ title የመጠሪያ ነገሮች ይምታታሉና በጣም ትልቁን ስራ ሙዚቃው ተጠናቆ ካለቀ በኋላ ለጆሮ ማራኪ እንዲሆን ትልቁን ስራ የሚሰራ ባለሙያ ነው። ያለምንም መታከት በጣም ብዙ ሌሊቶችን ከኔ ጋር ሆኖ ያሳለፈው ሰለሞን ኃይለማርያም ነው። በዚህ አጋጣሚ በጣም አድርጌ ማመስገን እፈልጋለሁ። እንግዲህ so ዛሬ ስለ recording producer ነት ቅድምም አንስቷል ጌጡ ተመስገን። Recording producer ነትን በአብዛኛው ወንደሰን ራሱ ሊያብራራ ይችላል። ግን እንዳልኳችሁ ኤልያስ መልካ ጋር የሰራሁትን ስራ ይዤ ወደ እሱ ስመጣ እንደ አዲስ ግጥሞችን፣ ዜማዎችን እና ቅንብሩ መምሰል አለበት ብሎ ሙሉውን ስራውን ይዞ የሰራልኝ ነው ማለት ነው። ወንደሰን ይሁብ ከጎኔ የተቀመጠው ማለት ነው። So ይሄንን ይመስላል። እንግዲህ ይሄንን ስራ ከሰራን በኋላ ደግሞ ለበርካታ ዓመታት ከዚህ በፊት ስራዎች ተሰርተው የሚወጡበት platform ወይም ገበያ አልነበረም እና ረዥም ጊዜም እንዲፈጅ የሚያደርገው አንዱ ጫና እሱ ነበር። በዚህ ሰዓት የተለያዩ የሙዚቃ ለአድማጭ የሚያደርሱ platform ኦች ተዘጋጅተዋል። ናሆም ሪከርድስ የኔን ላሊበላ የተሰኘውን ሙዚቃዬን መጀመሪያ የገዛኝ እሱ ነው። ከዛም በኋላ ለበጎ ነውን በሱ platform አማካኝነት ነው የተለቀቀው። አሁን ደግሞ ሙሉ አልበሜን ናሆም ሪከርድስ ወደ ገበያ የሚያቀርብ ይሆናል። በዚህ አጋጣሚ አቶ ኤልያስ የናሆም ሪከርድስ ባለቤት በጣም አድርጌ ላመሰግነው እፈልጋለሁ። እንደ አባትም እንደ ወንድምም የምር ከጎኔ ሆኖ ነው ያለው እስካሁኗ ሰዓት ድረስ እና ናሆም ሪከርድስን በደንብ በደንብ አድርጋችሁ እንድታመሰግኑልኝ እፈልጋለሁ። በመቀጠል እንግዲህ ይሄ ስራ ወጥቶ ስቱዲዮ ላይ ከተለፋ በኋላ ለሕዝብ ሊደርስ ከሚገባቸው መንገዶች አንዱ፣ እንግዲህ ከሚደርስባቸው መንገዶች አንዱ ማስታወቂያ ነውና ከጎናችን በመሆን ለሕዝብ እንዲደርስ አጋር የሆኑ በርካታ ድርጅቶች አሉ። ከዚህ ውስጥ ሰይፉ ፋንታሁን የመጀመሪያው ነው። ማስታወቂያውን ከማንበብ፣ የአየር ሰዓት ከመስጠት፣ ማስታወቂያዎች እንዲሄዱ ከጎን የነበረ ሰው ነው። ሌላው ትልቁ ሰው ዘላለም ኩራባቸው ነው። ዘኩራ በጣም አድርጌ አመሰግናለሁ። ይሄንን አልበም የምር በብዙ ፖስተር፣ በብዙ ቢልቦርድ ከተማው ላይ እንዲያምር፣ እንዲደምቅ ከነገርኩት ሰዓት ጀምሮ የኔን ጉዳይ እንደራሱ በጣም ሲያግዘኝ የነበረው ኢሳያስ አድቨርታይዚንግ ነው። በጣም አድርጌ አመሰግናለሁ። ከቢጂአይ ስንቅ በደንብ አድርጌ አመሰግናለሁ። ሌላ ማሪዮት ሆቴል ይህንን ፕሮግራም እንድናዘጋጅ እዚህ ስለፈቀደልን፣ በ discount እናንተን እዚህ ሰብስቤ እንዳቀርብ ስለፈቀደልኝ አመሰግናለሁ። ሌላው ጄቲቪ፣ ጄ ሬዲዮ፣ ጄቲቪ ሳይሆን ጄ ሬዲዮ ማስታወቂያዎችን እያስኬደልን ስለሆነ እናመሰግናለን። አንጄሎ ፒክቸርስ፣ እዚህ የተገኛችሁ ሁላችሁም ጋዜጠኞች ጓደኞቼ፣ ተስፍሽ፣ ቤቢ፣ እውነት አሳሳኸኝ፣ ሁላችሁም እዚህ የተገኛችሁ፣ ይቺ የመጨረሻ እድሌ ስለሆነች ጌጡ ተመስገንን በዚህ አጋጣሚ ማመስገን እፈልጋለሁ። ሁላችሁንም በጣም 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 አድርጌ አመሰግናለሁ። እንግዲህ ሙዚቃው ከወጣ በኋላ ደግሞ ሰምታችሁት በሚዲያ በኩል የራሳችሁን ዳሰሳ እንድታደርጉ፣ ለ comment ም ለሁሉም ነገር ክፍት መሆናችንን በዚሁ አጋጣሚ እናገራለሁ። አመሰግናለሁ።